ትላልቅ አሊሞች፣ ኢማሞች፣ ሙአዚንና ዳኢዎችን ነው የያዘው ማለት ነው። ይሄ ወሰን ነው። ቦታውስ ኮልፌ ቀራኒዮ ክፍለ ከተማን ብቻ ያማከለ ነው።
ባላህ ቦታ የምትተዋወቁ አላህ ያድርጋችሁ፣ አላህ ይጠብቃችሁ። የዑለማ አላህ ይጠብቃችሁ።
የዛሬ ዓመት፣ የዛሬ 2 ዓመት እርግጠኛ ነኝ እነዚህ አመራሮች ከጎናችሁ ተባብረው ከሰራችሁ ለእያንዳንዱ ኢማም መኪና፣ ለእያንዳንዱ ኢማም ቤት የማይሰጥበት ምክንያት የለም። አላሁ አክበር።
ዑለማ የሚሰራው የነብይን ስራ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ
ሌላው አሊሞች የራሳቸውን ታሪክ እንዲጽፉ ነው። ብዙ ሰዎች እዛ መጥተው የነገሩን ነገር ለካ ከትንሽ ነገር ብዙ ነገር መጻፍ ይቻላል።
أمة الإسلام، اختص الله من خلقه من أحب فهداهم للإيمان.
ዑለማዎች በየመስጂዱ ማስተማር አለበት። እውቀታቸውን ሊያስፋፉ ይገባል። የዚህ መስጂድ የገሌ ብቻ እንጂ ብሎ መገደብ ከየት የመጣ ነገር ነው? ዑለማ የትም ቦታ መድረክ ይዞ ማስተማር መብቱ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ድረሳችሁ። ዑለሞቻችንን እንወቅ በሚል መሪ ሀሳብ በኮልፌ ቀራኒዮ ክፍለ ከተማ በሚገኙ የመስጂድ ኢማሞች፣ አሊሞችና ሙአዚኖች እንዲሁም ዳኢዎች ላይ የተሰራ የዳሰሳ ጥናት ውጤት ቀረበ። በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት አማካኝነት ዑለሞቻችንን እንወቅ በሚል መሪ ሀሳብ በክፍለ ከተማ ውስጥ በሚገኙ የመስጂድ ኢማሞች፣ አቅሪዎችና ሙአዚኖች እንዲሁም ዳኢዎች ላይ የተሰራ የዳሰሳ ጥናት ውጤት የእውቅና የምስጋና መርሃ ግብር በትላንትናው ዕለት ታህሳስ 3 2017 ዓ.ም በእሙ ታወር አዳራሽ ተካሂዷል።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون.
የተከበራችሁ የምንወዳችሁና የምናከብራችሁ የክፍለ ከተማችን አሊሞች፣ ኢማሞች፣ ሙአዚኖችና ዳኢዎች፣ የተከበሩ ኡስታዝ አሽም ሽፋ የክፍለ ከተማና የወረዳ መጅሊስ ማስተባበሪያ ዘርፍ ኃላፊ፣ የተከበሩ ኡስታዝ አህመድ አሊ የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ፣ ክቡር ሼህ ሰኢድ ኢብራሂም የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ፣ ክቡር ሼህ ኑረዘማን ሁሴን የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ፣ ክቡር ኡስታዝ አህመድ ዶክትሬ የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ፣ ክቡር ኡስታዝ መሐመድ ሞጋ የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ፣ የተከበራችሁ የወረዳ መጅሊስ ስራ አስፈጻሚዎች፣ የወጣት ሊግ አመራሮች፣ የመስጂድ ኮሚቴዎች፣ ጥሪያችንን አክብራችሁ በሰዓቱና በቦታው በመገኘታችሁ እንደ ኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ከልብ በመነጨ ምስጋናችንን እናቀርባለን። ዑለማዎቻችን እውቅና እንስጥ የሚል ፕሮግራም ነው።
أمة الإسلام، اختص الله من خلقه من أحب فهداهم للإيمان، واختص من سائر المؤمنين من أحب فتفضل عليهم فعلمهم الكتاب والحكمة وفقههم في الدين وعلمهم التأويل وفضلهم على سائر المؤمنين، وذلك في كل زمان ومكان. رفعهم بالعلم وزينهم بالعلم وزينهم بالحلم. بالعلماء يعرف الحلال من الحرام.
እንደምታውቁት ብዙ ዓሊሞች አሉ፣ ብዙ ዑለሞች አሉ፣ ብዙ መሻይኾች አሉ።
እዚህ አዲስ አበባ ላይ ሳይሆን በክፍለ ሀገርም በተለያየ ቦታ ወላኪን ዑለሞቻችን ልፋታቸው ድካማቸው አላህ ዘንዳ ሊታወቅላቸው ይቻላል። አላህ ዘንዳ መቼም ሐቂቃ አላህ ዘንዳ ላ የኽፋ ዐለይሂ ሸይ ምንም የማይደበቀው ጌታ ስለሆነ፣ ማህበረሰቡ ግን የዑለሞችን ልፋት የዑለሞችን ድካም የተረዳ አይመስለኝም። የሀገራችን ዑለማ እንደ ሌላ አገር ዑለማ አይደለም። ሁላችንም እንደምታውቁት እዚህ የተሰባሰበ ዑለማ በዕልመል ፊቂህ አቅራ ብትሉት ማቅራት የሚችል፣ ዕልመል ሐዲስን አቅራ ብትሉት ማቅራት የሚችል፣ ዕልመ ነህው አቅራ ብትሉት ማቅራት የሚችሉ፣ ስንት ፉኑኖችን ማቅራት የሚችሉ ነው። በተለያዩ ሀገሮች ያው በታሪክ ላይ ስናይ፣ ምክንያቱም በፊቅህ የተኸሰሰ ፊቅህ ብቻ ነው የሚያቀረው። በናሕው የሆነ ነሕው ብቻ ነው። በሶርፍ የሆነ ሶርፍ ብቻ ነው። በተፍሲር የተፍሲር ብቻ ነው። በሐዲስ በሐዲስ ብቻ ነው። ወላኪን ግን የእኛ ዑለሞች በየመሳጅዱ ያሉ የቀረበላቸውን ሁሉ ማቅራት የሚችሉ ትላልቅ ዑለሞች፣ ትላልቅ መሻይኾች ያሉበት ሀገር ነው። ስለዚህ ለዑለሞቻችን ክብር ልንሰጣቸው፣ ለዑለሞቻችን ልቅና ልንሰጣቸው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ አልዑለማ ወረሰቱል አንቢያ፣ ዑለሞች የነቢዮች ዋሪስ ናቸው ነው። ዑለሞች የነቢዮች ዋሪስ ናቸው። አክሪም ቢህም ዋሪሰን ወመውሩሳ። እንግዲህ ወራሾቹም ምን የተከበሩ አደረጋቸው፣ ተወራሾቹም ምን የተከበሩ አደረጋቸው ነው። ዑለማ የሚሰራው የነቢይን ስራ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ የለም። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ላ ነቢየ ባዕዲ ብለዋል። ከኔ በኋላ ነቢይ የለም። የኔን ስራ ግን ተክተው የሚሰሩ፣ የነቢይን ስራ ተክተው የሚሰሩ ማን ናቸው? ዑለሞች መሻይኾች ናቸውና ዑለሞቻችን አላህ ስብሓነሁ ወተዓላ ሌላ ምስክርነት ሰጥቷቸዋል። አላህ ሸሂድ አላህ፣ አላህ ስብሓነሁ ወተዓላ ይመሰክራል፣ መላኢኮችም ይመሰክራሉ ካለ በኋላ ሶስተኛውን ደረጃ የሰጠው ወዑሉል ዒልም፣ ዓሊሞች ዑለሞች። ወላኪን አላህ ስብሓነሁ ወተዓላ ዑለሞች ካለ በኋላ አልቃኢም ቢልቂስጥ፣ በትክክል በፍትህ የቆሙ ነው። በዑለማ ስምም ሌሎች አሉና እነዛን ለማውጣት ነው ይላሉ። ስለዚህ ዑለሞቻችን ለዚህ ኡማ ትልቅ አስተዋጽኦ እያደረጉ ያሉ፣ ዲኑን እየኸደሙ ያሉ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና እንዳይጠፋ፣ የነቢያችን ዲን እንዳይጠፋ እየታገሉ እየለፉ ያሉ ዑለሞች ናቸው። ስለዚህ ለዑለሞቻችን ክብር ልንሰጣቸው፣ ደረጃቸውን ከፍ ልናደርግ፣ የእነሱን ደረጃ ከፍ ካደረግ የራሳችን ደረጃ ነው ከፍ የሚለው፣ የራሳችን ክብር ነው። ዑለሞቻችንን ካዋረን፣ ዑለሞቻችንን ከነካን ግን ደረጃችን የራሳችን ነው የሚወርደው። ከማ ቃለ ኢማሙ ሻፊዒ ረሂመሁላህ፣ ኢማሙ ሻፊዒ ምን ይላሉ? ልሑሙ ልዑለማኢ መስሙማ፣ የዑለማን ስጋ ማንሳት ይላሉ። የዑለማን ስም ማንሳት መርዝ መብላት ነው ይላሉ። የዑለማ ስጋ፣ የዑለማ ማለት ነው ስም መርዝ ነው በማለት ነው ኢማሙ ሻፊዒ ታላቁ ዓሊም የገለጡት።
ጥናቱ የተካሄደው ከሐምሌ 1 እስከ መስከረም 30 2017 ዓ.ም በክፍለ ከተማው በሚገኙ 11 ወረዳዎች ላይ የሚገኙ 164 ሰዎችን ከራሳቸው በአካል መረጃ በመሰብሰብና ከመስጂድ ኮሚቴዎች እንዲሁም ኢማሞች መረጃ በመጠየቅ መሆኑም በመድረኩ ተገልጸዋል። የኮልፌ ቀራንዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ስራ አስፈጻሚ የሆኑት ኡስታዝ አህመድ አልይ ጥናቱ ያስፈለገበት ዓላማ ሲያስረዱም በክፍለ ከተማው የሚገኙ ዑለማዎች ብዛታቸውንና አቅማቸውን ለማወቅ፣ አሊሞች የራሳቸውን ታሪክ እንዲጽፉ ለማድረግ፣ ለታሪክ መጽሐፍ ጸሐፊዎች መነሻ ሰነድ ለማዘጋጀት እንዲሁም የክፍለ ከተማው መጅሊስ ጋር ተቀራርበው እንዲሰሩ ለማድረግ መሆኑን ተናግረዋል።
የጥናቱ አስፈላጊነቱስ ለምን ተጠና? አስፈላጊነቱ ምንድን ነው? ዓላማው ምንድን ነው? አንደኛ በክፍለ ከተማችን ውስጥ ብዛታቸውንና አቅማቸውን ለማወቅ ነው። የዑለማ ብዛታቸውን፣ ምን ያህል ኮልፌ ውስጥ ምን ያህል ሙአዝን አለ፣ ምን ያህል ኢማም አለ፣ ምን ያህል ዓሊሞች አሉ፣ ምን ያህል ዳኢዎች አሉ የሚለውን በ data መልክ ለማወቅ ነው። እንደዚሁም ደግሞ አቅማቸው፣ የትምህርት ደረጃቸው በአካዳሚም ይሁን በሸሪዓ ምን ያህል የታመቀ ኃይል አለ የሚለውን ለማወቅ ነው። ሶስተኛ የእውቀት ክፍተት ለመሙላት ቅድም ያልነው ነው። ትላልቅ መሻይኮች አሁን ቅድም የወጣት ሊጉ ባቀረበው መሰረት ማለት ነው። ወጣቶችን እንዴት ነው፣ ማን ነው ማቅራት ያለበት፣ ምን ትምህርት ነው ማቅራት ያለባቸው የሚለውን ከዚሁ እናገኛለንና ወጣቱ አሁን ጀምሯል። በተርቢያም እንደዚህ በሂፍዝም በሌሎችም ነገሮች ከአሊሞች ጋር ግንኙነት ጀምሯል እና ያንንም ለማጠናከር ነው። ሌላው አሊሞች የራሳቸውን ታሪክ እንዲጽፉ ነው። ብዙ ሰዎች እዛ መጥተው የነገሩን ነገር ለካ ከትንሽ ነገር ብዙ ነገር መጻፍ ይቻላል። ከልጅነታቸው ከደረሳነት ከቀያቸው ተነስተው የቀሩባቸው መሻይኮች ከዛ ደግሞ አሁን እየሰሩ ያሉት ነገር ቢጽፉ እያንዳንዱ ሰው አንዳንድ ኪታብ ይወጣዋል ማለት ነው። ስለዚህ ከዚህ አንጻርም ታስቦ ነው። ሌላው ለታሪክ ጸሐፍት መነሻ ሰነድ ነው። የአንድም መሻይክ በክፍለ ከተማቸው አንድ መሻይክ ታሪክ ማጥናት እንፈልጋለን ብሎ የሚመጣ አንድ ታሪክ ጸሐፊ ቢመጣ ሰነድ አለን። በዛ ሰነድ መሰረት እንሰጠዋለን። በዛ ሰነድ መሰረት መጻፍ ይችላል ማለት ነው። ሌላው ያለባቸውን ችግር፣ ማህበራዊ ችግር አለ፣ ኢኮኖሚ ችግር አለ። እዛ መወያያ ይሆናል። አንድ የሆነ ማዕከል ካለ በዛ በማዕከል መገናኘት ይቻላል ከሚል አንጻር ታስቦ የተሰራ ነው። የጥናቱ ወሰንስ? የጥናቱ ወሰን ቅድም እንዳልኳችሁ የስራ ዘርፎቹ አራቱን የጠቀስናቸው ናቸው። ትላልቅ አሊሞች፣ ኢማሞች፣ ሙአዚንና ዳኢዎችን ነው የያዘው ማለት ነው። ይሄ ወሰን ነው። ቦታውስ ኮልፌ ቀራኒዮ ክፍለ ከተማን ብቻ ያማከለ ነው። ጊዜውስ ሰኔ 30 ነበር ያስተላለፍነው መልእክቱን ወደ እያንዳንዱ ወረዳ ስራ አስፈጻሚዎች፣ ወረዳዎች ደግሞ ወደ መስጂዶች አስተላልፈው የጀመርንበት ሐምሌ 1 ነው። ቅጹን አንድ ሳምንት ለአንድ ወረዳ፣ አንድ ሳምንት ለአንድ ወረዳ ብለን 13 ሳምንት ነው የፈጀነው። 13 ሳምንቱ ወደ ስንት ወር ነው የሚሆነው? 3 ወር፣ 3 ወር አካባቢ ነው የፈጀንና ከሐምሌ 1 እስከ መስከረም 30 ስንመዘግብ ነበር። ከዛ ደግሞ ዑዝር ያለባቸውና ተናግሮ የመጡ ደግሞ መሻይኮች የመዘገብናቸው አለ። ክልሉ ይሄ ነው ጊዜ ገደቡ ማለት ነው። ጾታን በተመለከተ ሴቶች ነው። እንግዲህ ሴት ኢማም የለችም፣ ሴት ሙአዝን የለችም። ሴት አሊም ልትኖር ትችላለች አይደል? ሴት ዳኢም ልትኖር ትችላለች። ስለዚህ ጾታ ወንዶችን ብቻ ነው ያካተትነው ማለት ነው።
በጥናቱ የተገኙ ውጤቶችም የሚመለከተው አካል ወይም መጅሊስ ባላቸው እውቅና የማስተማር ፈቃድ አገልግሎት ምስጋና ቢሰጣቸው፣ እስላማዊ የሆኑ መደበኛ ትምህርታቸው የሚሻሻሉበት የስራ ዕድል ቢመቻችላቸውና በየመስጂዱ የቅርአት ቦታ በልዩ ሁኔታ ቢዘጋጅ፣ በትብብር መኖሪያ ቤት ችግር ቢቀረፍላቸው የሚል ምክረ ሀሳብ ከኡስታዝ አህመድ አልይ ቀርቧል።
ማጠቃለያው ምክረ ሀሳብ በመስጠት ነው፣ እንደ ክፍለ ከተማ ማለት ነው። የሚመለከተው አካል በተለይ መጅሊስ ባላቸው እውቀትና የስራ ድርሻ እውቅና እንዲሰጥ ነው ትልቁ ነገር ይህ ጥናቱ ማለት ነው። ለአሊሞቻችን በሚገባው በእውቀታቸው ደረጃ፣ በአገልግሎታቸው ደረጃ እና በልምዳቸው እውቅና እንዲሰጣቸው ነው። እንደዚሁም ደግሞ የማስተማር ፈቃድ ደግሞ ቢኖረው ሁሉም ገብቶ እውቀቱን አያበላሽም ማለት ነው። ሌላው በመካከላቸው ያለውን የአስተሳሰብ፣ እዚህ የተሰበሰብነው ሁሉ አንድ አይነት አስተሳሰብ የለንም፣ አንድ አይነት አመለካከት የለንም፣ አንድ አይነት የእውቀት የለንም፣ አንድ አይነት የሆነ ልምድ የለንም። ስለዚህ እነኚህን አቻችሎ ልዩነትን በማራቅ ወደ መገናኘት መጥቶ መጠናከሩ ወሳኝ ነው የሚል ምክረ ሀሳብ እንሰጣለን። እስላማዊ የሆነ መደበኛ ትምህርታቸውን የሚያሻሽሉበት የስራ ላይ እድል ቢፈጠርላቸው እንደ መጅሊስም፣ እንደ መስጂድ ኮሚቴም፣ እንደ ክፍለ ከተማና እንደ ወረዳ መጅሊስም ማለት ነው። አሁንም እየቀሩ ተፍ ተፍ እያሉ ያሉ መሻይኮች አሉ፣ ዳኢዎች አሉ። ስለዚህ በመደበኛ ትምህርትም በተለይ አሁን የቴክኖሎጂን ደግሞ ከመጠቀም አንጻር ከኮምፒውተር ጋር፣ ከኢንተርኔት ጋር፣ ከላፕቶፕ ጋርና ከመሳሰሉት ጋር ደግሞ ምሁራኖችም ደግሞ በዚህ እንዲተባበሩ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ሌላው የገቢ ምንጫቸው ቢያድግላቸው በየትኛውም መልኩ ማለት ነው። የገቢ ምንጭ ሲባል ልክ መጅሊስ ብቻ መጠበቅ የለበትም። የሀገራችን ባለጸጋዎች አሉ።
ህዝቦች አለን በስራችን። ስለዚህ መሻይኮቻችን ምን አይነት ኑሮ ነው የሚኖሩ የሚለው ነገር መጅሊስ ላይ ብቻ ትኩረትና አቅጣጫ ወደዛ ባናረግና በተቻለው መጠን ሁሉ የገቢ ምንጫቸውን ከፍ ቢያደርግ ኢልማቸውን ከዚህ በላይ ለህብረተሰቡ እንዲጠቅም ሊያደርጉ ይችላሉ የሚል ምክረ ሀሳብ አለን። አምስተኛ፣ በየመስጂዶቹ የቅራት ቦታ በልዩ ሁኔታ ቢዘጋጅ። ያው መስጂዶች አንዳንድ ጊዜ ኦና ይመስላል። የዚህ መዝሀብ ተከታይ ነው፣ የዚህ አመለካከት አለ፣ የዚህ እየተባለ መስጂዶች ወይ ተዘግቶ ነው የሚቀመጡ፣ ሁለት ፎቅ ሶስት ፎቅ አላቸው። ወይም ደግሞ ያ እንዳይካሄድ ዝም ብሎ በሜጋፎን ብቻ በየቀኑ የሚደረገው ዳዋ ኢልሙን እያሳጣ ነው የሚሄደው። ሰዎች ወደ ሞባይል እየዞሩ ነው። ልጆች፣ ወጣቶች ያው ሞባይል ነው የሚጎረጉሩ፣ ቤት ሲገባ ቴሌቪዥን ነው። አለቀተልም ግን እየቀረ እየጠፋ ነው ያለውና ባለው ቦታ ላይ የመስጂድ ኮሚቴዎች በተለይ ይሄ ጉዳይ ይመለከታቸዋል። መስጂዶችን እንዴት ነው ለዓሊሞቻችን ማዘጋጀት የምንችለው? ሰዎች በተለይ ወጣቱ ወደ ቅራት ትኩረት እንዲሰጥ በሚለው ማለት ነው። ስድስተኛ፣ በትብብር የመኖሪያ ቤት ችግር ቢቀረፍላቸው። ይህ ትብብር መጅሊስ ብቻ አይደለም። መኖሪያ ቤት ሙስሊሙ ባለሀብት እንዴት ነው ለእያንዳንዱ ኢማሞች እንኳን የመኖሪያ ቤት ባይገዛ መሬት እየተወሰደ ለምንድን ነው ኮንዶሚኒየም፣ ለምንድን ነው አፓርታማ ለኢማሞች የማይሰራው? አንድ አካባቢ ለምንድን ነው የማይሰበሰቡ? ለምን መጅሊስ ብቻ ይጠበቃል የሚለው ነገር በዚሁ አጋጣሚ እንግዲህ ለባለ ሀብቶችም መልእክት ማስተላለፍ እፈልጋለሁ። እያቀሩ መራብ የለባቸውም፣ እያቀሩ መቸገር የለባቸውም። ስለዚህ ደረጃቸውን ከፍ ለማድረግ ትልቁ ነገር በተለይ እንደ አዲስ አበባ መኖሪያ ቤት ስለሆነ የመኖሪያ ቤት ችግር ከሙስሊሙ ህብረተሰብም ብቻ አይደለም። ሀቂቃ ያው እንደምናየው በሀገራችንም ደረጃ ለትውልድ ቀረጻ ሰላም እንዲመጣ ሀገሪቷ ላይ ትልቅ ስራ እየሰራ ያለው እንደ እስልምና ሃይማኖት መሻይኮች ናቸው። ስለዚህ መንግስትም ቢሆን በዚህ መልኩ ማሰብ ይገባዋል ብዬ መልእክቴን አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ካየሁት እኔ በጣም ይሄ እንዲህ አይነት ስራዎች ለኛ ለኢማሞች ትልቅ ሞራልና ትልቅ እድገት ነው። እንደ አዲስ መወለድ ነው የማስበው። ምክንያቱም ለኛ ትኩረት ሰጥታችሁ እየተጨነቃችሁ ይህንን ስራ በመስራታችሁ እኛም ትንሽ አስተያየት በሰጠናት ነገር ትልቅ ሁና ነው ያገኘናትና እኛ ኢማሞችም ከኔ ጀምሮ ስንፍናችንን ትተን ከእናንተ ጋር እጅና ጓንት ሆኖ መስራት እንዳለብን ነው። ዛሬ ነገ እየተባለ ብዙ አስተያየቶች ያልተሰጧሉ ተብሏል። ከዛ መካከል እኔ ራሴን ወቅሼ ከእናንተ ጋር በሳምንት በ15 ይህንን የኡማ ጉዳይ እጅና ጓንት ሆነን መስራት አለብን እላለሁኝ። ሌላው ኢማሞች፣ እኔም ኢማም እንደመሆኔ ለእኛ ተቆርቋሪዎች ከኛ በላይ የህይወታችን ጉዳይ እንዲያሳሰባችሁ አላህ እንደናንተ መሰል ወንድሞች አላህ ያብዛልን። ኮልፌ ቀራኒዮ እንዲህ አይነት መልካም የሆነ ጅመራ እንደተጀመረ ሁሉ በሁሉም ክፍለ ከተማ ለኢማሞችና ለሙአዚኖች፣ ለዳኢዎች፣ ለኮሚቴዎች እጅና ጓንት ሆኖ መስራት እንዳለባቸውና ይህን መልካም አርአያ እንዲከተሉ ጥሪዬን አስተላልፋለሁ። በዐይ አላህ ሱብሓነሁ ወተዓላ ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብሎ ቅድም ኡስታዝ አህመድ ሲጠቅስ ነበረና ቀዳያ ሙሂማ ማለት በጣም አሳሳቢ የሆኑ issue ዎች ጉዳዮችን በተመለከተ ኸጢቦች በተለይ እንደዚሁ ደግሞ በየመስጂዱ ወዕዝ የምናደርገው ተመካክረን ይሄንን ሳምንት በዚህ ጉዳይ ወዕዝ እናድርግ፣ በዚህ ጉዳይ እርሻድ እናድርግ የምንል ስንቶቻችን ነን? ይህ ትልቅ ጥያቄ ነው። ኡማውም ማህበረሰባችን ለምንናገረው ትኩረት የሚሰጠው በሁለት አንድ ሶስት ነገሮች ነው። አንደኛ ዑለሞቹ እርስ በራስ ክብር ሲኖራቸው ዑለማው ለሚናገረው ማህበረሰቡ ክብር ይሰጣል። በሁለተኛ ደረጃ ዑለሞቹና ዋዕዝ አድራጊዎቹ በጣም በየወቅቱ አስፈላጊ የሚሆኑ ጉዳዮች ይኖራሉ። አሁን ለምሳሌ በጊዜያችን አንድ ሁለት ነገሮች እንደኔ ግምት በጣም አሳሳቢዎች ናቸው። ይሄ የኑሮ መወደድ ማለት የእቃዎች ዋጋ ግሽበትና የኑሮ ውድነት እና እንደዚሁም ደግሞ የሰላም እጦት እጅግ በጣም አንገብጋቢዎች ናቸውና እስቲ በዚህ ላይ ካሁን በፊት ያላደረግንም ከሆነ ከዚህ ቀጥሎ በሰላምና በኑሮ ውድነት፣ በዋጋ ግሽበት፣ በኺላፍ በመሳሰሉ ነገሮች እስቲ ተመካክረን በኹጥባውም በየዕልም ሐለቃ መድረክና እንደዚሁም ደግሞ ወዕዝ በምናደርግባቸው ቦታዎችና ሁኔታዎች ተመካክረን በየጊዜው አንገብጋቢ በሆኑ ነጥቦች ዳዕዋውም ወዕዙም ዕልሙንም እናስተላልፍ፣ ኹጥባውን በዚህ መልኩ ተመካክረን እናደርግ የሚል ማስታወሻ ነው። እንግዲህ በሰማነው የምንጠቀም ሰዎች አላህ ያድርገን።
የሚያቀርበው ነገር የዑለሞቻችን ደረጃ አሁንም እንግዲህ ተጀመረ እንጂ እንትን አላለም። ዑለሞቻችንና ህዝቦቻችን አልተዋወቁም ማለት ይቻላል። የት እንዳሉ የማይታወቁ ዑለሞቻችን አሉ። በየሰፈሩ በየመንደሩ አሉ። ህዝብ የማያውቋቸው፣ መጅሊሱ እንኳን የማያውቋቸው አሉ። ስለዚህ በእነዚህ ዕልም ያላቸው በርካታ ዕልም የቀሰሙት አሉና አሁንም ዳሰሳና ጥናት ይደረግና እነዚህ ወደ ህዝቡ ይወጡና ህዝቡን ይጥቀሙ የሚል ነው አንደኛ። ሁለተኛ ደረጃ ኢማሞችም ሆነ ዑለሞቻችን ዳኢዎቻችን በአንዳንድ አካባቢ ላይ ህዝቡ የሚያቆስላቸው አለ። ኢማሞችም ሆነ ዓሊሞች ዕልማቸውን እንዳይሰጡ በኮሚቴ አማካኝነት ደርስ የማይሰጡ አሉ። ይሄ ነገር፣ ይሄ መርዛማ ነገርና ይሄ ሱም የሆነ ነገር መጥፎ አመለካከት መወገድ አለበት ብዬ ለመጅሊሱ የሚያስተላልፈው ይሄ ነው። ዑለማዎች በየመስጂዱ ማስተማር አለበት። እውቀታቸውን ሊያስፋፉ ይገባል። የዚህ መስጂድ የገሌ ብቻ እንጂ ብሎ መገደብ ከየት የመጣ ነገር ነው? ዑለማ የትም ቦታ መድረክ ይዞ ማስተማር መፍቱ ነው። አልሐምዱሊላህ አላህ ያመጣን ነገር ነው።
አግኝተነዋል ማለት ዑለማዎችም ቅድም ከጓደኞች ተነስተዋልና ካሉበት እውቀትና ብቃታችሁ ሲገደቡ ነበረ በግለሰቦች። እነዛ ማናቸው? ለሁሉም ግልጽ ነው። ከዚህ የተነሳ አብዛኛ የመስጂድ ጀማዓዎችና ማህበረሰቦች ከእውቀት ሲገደቡ ነበር። እነሱ ብቻ አይደለም። አብዛኛ ማህበረሰቦቻችን የሰላት ሸርጦችንና እንዲሁም አርካኖችን፣ ዋጅባቶችን፣ ሱነኖችን በአግባቡ ሳያገኙ በተለምዶ ብቻ ወዱ አድርጎ ሰግደው የሚወጡ ሆኖ ይገኛሉ። ስለዚህ ይህ አደረጃጀት ከተጠናከረ የኡመተል እስላም ማህበረሰብ በሙሉ ተደራሽ ዕልም እንዲያገኝ ከሚያደርጉ አንዱ ይሄ ነው። ሁለተኛው የሶስቶቹም ወይም የአራቶቹም ተጠሪነቱ በአብዛኛ ጊዜ የኮሚቴ ብቻ ነው። አሁን ግን ተጠሪነቱ የኢማሞችም ሆነ ዑለማዎች፣ ዱዓቶች፣ ሙአዝኖች የዋና መጅልሱና የዑለማዎች ምክር ቤት መሆኑን ፍንጭ ያገኘን ጉዳይ ነው። ከዚህ የተነሳ ዛሬ እናንተ ለፍታችሁ ደክማችሁ ወደዚህ አምጥታችሁ የሰበሰባችሁን ውጤት በንባቡ እንዳየነው ደግሞ በተግባሩ ላይ ያንዳንዱ መስጂድ ወረድ ብለው ስራ ላይ እንዲውልና አደረጃጀቱ ከእኛም አልፎ ወረድ ብለው ኡመተል እስላምን በወንዶችም በሴቶችም በአዋቂውም በሕፃናቶችም ተደራሽ እንዲሆንና ኢትዮጵያ ለዲን ብቃትና ንቃት እንዲኖራት ማድረግ ይጠበቅባቸዋል።
በኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት የተዘጋጀው የዳሰሳ ጥናት በቀጣይም ሁሉንም በክፍለ ከተማው የሚገኙ ዑለማዎችን ለማካተት እንደሚሰራም በዝግጅቱ ላይ ተገልጿል። ዝግጅቱ ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የኮልፌ ክፍለ ከተማ መጅሊስ የስራ ኃላፊዎች፣ በክፍለ ከተማ የሚገኙ ኢማሞች፣ ሙአዚኖች፣ የወጣት ሊግ አባላት፣ ዳኤዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመጨረሻም ረጅም ዓመታትን በክፍለ ከተማው ላገለገሉ የመስጂድ ኢማሞችና ሙአዚኖች የምስጋና የእውቅና ሰርቲፊኬት በማበርከት ዝግጅቱ ተጠናቋል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አትሉም እንዴ? ራባችሁ እንዴ? ሀያት አላህ ይስጣችሁ። አገሩ ሰላም አላህ አድርግልን። አገሩ ሰላም አላህ አድርግልን። አገሩ ሰላም አላህ አድርግልን። እናንተንም አላህ አቆያችሁ። በመስጂዱ ይሄው 33 ዓመት ዛሬ ነው የታወቅኩት። ዛሬ ነው የታወቅኩት። ወላሂ ላዚም ሐሰን ቡሽራ የሚባል ነገር የለም። ዛሬ ነው እናንተ ጊዜ ነው የታወቅኩት። ባላህ ቦታ የምትተዋወቁ አላህ አድርጋችሁ። አላህ ይጠብቃችሁ። የዑለማ አላህ ይጠብቃችሁ።
ብስሚላህ እንቅፋታችን ይላል። ሀያት አላህ ይስጣችሁ ይሁን።
ነስር መስጂድ ላይ በኢማምነት 45 ዓመት በማገልገል ሼህ ሚፍታህ ቡሽራ ሐሰን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ከሀገራችን ዑለማዎች፣ መሻይኾቻችን፣ በየመስጂዱ አኢማዎች፣ ዳዒዎቻችን፣ ኢማሞቻችን በዛሬው ቀን በዚህ ዑለማዎቻችን እንወቅ እንተዋወቅ የሚል ፕሮግራም ላይ የኮልፌ ክፍለ ከተማ ባዘጋጀው ፕሮግራም ላይ በመገኘቴና አላሁ ስብሓነሁ ወተዓላ ሁላችንም ወፍቆን እዚህ በመገናኘታችን በመጀመሪያ ደረጃ የምስጋናው የሚገባው አላሁ ስብሓነሁ ወተዓላ ስለሆነ ሁላችንም ከልባችን አላህን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። በመቀጠል የኮልፌ ክፍለ ከተማ እስልምና ጉዳዮች የዛሬ 2 ዓመት 3 ዓመት አካባቢ እዚሁ አዲስ አበባ እስልምና ጉዳዮች ምክር ቤት ላይ እነዚሁ ፊት ለፊታችን የምናያቸው እነ ኡስታዝ ሐሽም እና ሌሎችም አመራሮች በጣም የምንወዳቸው በጣም አንበሳል አመራሮች አላህ እንደው ወደፊትም ከፍ ያለ ደረጃ አላህ ያደርሳቸው። እዚህ ኮልፌ ክፍለ ከተማ ቢሮ በምንረካከብበት ሰዓት ላይ የነበረው ርክክብ በምናደርግበት ሰዓት ላይ ሁላችንም አለን። አላህ ሀያት ሰጥቶን ደግሞ ዛሬ በእንደዚህ በደመቀ ፕሮግራም አገናኝቶናል። ሀያታችን እስካለ ሁልጊዜ የምንናገረው ታሪክ ነው። 3 በ3 4 በ4 የሆነ ቆርቆሮ ላይ ዶክሜንቶቹ ፋይሎቹ ላይ የማን እንደሆነ የማይታወቅበት አዋራ ተዘበራርቆ አልሐምዱሊላህ ያን ሁሉ አልፈው ዛሬ ቤተ መንግስት የመሰለ ቢሮ ይዘው አልሐምዱሊላህ ትልልቅ የሆኑ አመራሮች ዛሬ ለዚህ ሰርተው ታግለው ለዚህ ውጤት ስለበቁ ሁላችንም እስቲ አንድ ጊዜ እነዚህን ሰዎች እናመሰግናችኋለን። አላህ ሀያት ይስጥልን በሉልን እስቲ ኢንሻአላህ። አላህ እንደው ያቆይልን፣ አላህ ከፍ ደረጃ አላህ ያደርስልን። እስቲ ሁላችንም እንደው ቁመን እናመስግናቸው። ወላሂ ሰው በሀያት እያለ በዚህ አጋጣሚ ዑለሞቻችንም 20 ዓመት 45 ዓመት እነዚህ ፊት ለፊቶቻችን ያሉ እና አበባ ሐጂ ዘይኑ እና ሐጂ መሐመድ ሳሊ ሐቢብ በነበሩ ሰዓት የነበሩ ዑለማዎች፣ አሁን የነበሩ ዑለማዎች ለዛሬው ቀን በመታወሳችሁ እናንተም ምስጋና ይገባችኋል። አልሐምዱሊላህ በሉ እስቲ አልሐምዱሊላህ እንበል። ሁላችንም ኢንሻአላህ ይሄንን ለውጥ ሁላችንም በመተባበር በመተጋገዝ የሀገራችንን ሰላም የመስጂዶቻችንን ሰላም የእርስ በርሳችን በመከባበር በመዋደድ ኢንሻአላህ ወደ ከፍ ያለ ደረጃ ሰላም ካለ መሐባ ካለ መዋደድ ካለ ዛሬ የምስክር ወረቀት አይደለም እኮ ኢንሻአላህ የዛሬ ዓመት የዛሬ 2 ዓመት እርግጠኛ ነኝ እነዚህ አመራሮች ከጎናችሁ ተባብረው ከሰራችሁ ለእያንዳንዱ ኢማም መኪና ለእያንዳንዱ ኢማም ቤት የማይሰጥበት ምክንያት የለም። አላሁ አክበር፣ አላሁ አክበር። ትልቁ ነገር አዩሃል ሙስሊሙን አዩሃል ሙእሚኑን ሰላማችን፣ የመስጊዳችን ሰላም፣ የክፍለ ከተማችን ሰላም በጣም ጥሩ ስም ያለው በጣም ጥሩ ዝና ያለው ክፍለ ከተማ ነው። ይሄንን ነገር ሁላችንም ተያይዘን ተባብረን እስቲ ሁላችንም እጅ ለእጅ እንያያዝና በመሐባ በፍቅር ወደ ተሻለ ጉዞ እንድንጓዝ ለማለት ወዳለው። የአዲስ አበባ እስልምና ጉዳይ
መስጂድ ላይ በኢማምነት 27 ዓመት በማገልገል ሼህ አብዱሰመድ ከድር አህመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የእናንተ አገልግሎት እንግዲህ በየትኛውም ጊዜ የማይቋረጥ ነው። ይሄ ስጦታ እጅግ በጣም ከፍተኛ ነው። ተክቢር! አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር። እሳቸውም ቀደም ሲል እንደጠራናቸው ሸኻችን በተለያዩ አማራጮች እውቀታቸውን እያደረሱልን እያገለገሉን የሚገኙ ናቸው። አላህ ይቀበላቸው፣ አላህ ያቆይልን። አላሁ አክበር። ቀጥሎ ወረዳ 5 ላይ ነስር አወሊያ መስጂድ
ሼህ ሐሰን ቡሽራን በተመለከተ ለአዲስ አበባ ከተማ እስልምና ጉዳዮች ለክፍለ ከተማና ወረዳ ዘርፍ ኃላፊ ሼህ ሐሰን ቡሽራ ቆይተዋል። እኔ በ33 ዓመት ሳሰግድ አንድም ደሞዝ የለኝም ብለዋል። ስለዚህ ቆሟል። የዚህ መልእክት ጉዳይ ደሞዝ ጉዳይ ስለቆመ እሳቸውን ግን እንድታካትቱልን እዚሁ በዑለማዎች ስም እንጠይቃለን።
ከፍተኛ ምክር ቤት ኢንሻአላህ ሁልጊዜም ከጎናችሁ ነው። አስፈላጊ የሆኑ ነገሮችን ሁሉ እናሟላለን። ቅድም የክፍለ ከተማው አመራር ባቀረቡት መሰረት የኢማማችን የእሳቸው ቅድም ያቀረቡት 20 ምናምን ዓመት የነበሩ ደሞዝ ያልተከፈላቸው ኢማም በክፍለ ከተማው ጥያቄ መሰረት ኢንሻአላህ ከወንድማችን ከኡስታዝ ሐሽም ጋር ሆነን ከዛሬው ጀምሮ payroll ላይ ኢንሻአላህ ይመዘገባሉ። መሻይኾቻችንም እነ ክቡር ሐጂ ሱልጣን አማን ኢባ፣ እንደዚሁም ዋና ጸሐፊያችን ሼህ ሁሴን በሽር እና ሌሎችም የስራ አስፈጻሚ አባላት፣ እንደዚሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንታችን ዶክተር ሻሃጂ ኢብራሂም ቶፋ፣ እነዚህ ሁሉ የኢትዮጵያ ሙስሊሞች ተቋም ስለሆነ ኢንሻአላህ ሁላችንም ተባብረን ተጋግዘን አንድ ነገር አባታችን ሐጂ ዘይኑ ሐረም ላይ ሆነው ዱዓ እያደረጉ ንግግር እያደረጉ ሐረም ላይ ወደቁና አመልያ ገቡ ሆስፒታል። በኋላ ላይ እዛ ሐጃጁ ሁሉ መጥቶ ሲዘይራቸው ምን ሲላቸው ሐኪሞቹ አመልያ ሲያደርጓቸው አንጀታቸው ቆስሏል። እዛ ሐኪሞቹ ሲያዩት ግን ግማሽ ሰውነታቸውን ቆርጦ አወጡት። በኋላ ይሄ ሰውዬ ሀገሩ ላይ የጦር ጄኔራል ነው ወይ ብለው እዛ ያሉ ሰዎችን ጠየቋቸው። አይ አይደለም፣ ይሄ እኮ የጦር ጄኔራል አይደለም፣ ይሄ ሀገሩ ላይ የመስጂድ ኢማም መሻኢኽ ነው አሏቸው። መሻኢኾቻችን እንደዚህ አይነት ዲነል ኢስላምን እንደዚህ አንጀታቸው አሮ ቆስሎ ነው ይሄ ዲነል ኢስላም ሰሓባዎቹ ነቢዩን ቴምር ድንጋይ አስረው እንደመጡትና ኢንሻአላህ በመሐባ በፍቅር ሁላችንም ተያይዘን ወደፊት ለመቀጠል ነው። እነዚህ አመራሮቻችን በድጋሚ አላህ ከፍ ያለ ሀያት ይስጣቸው። የዛሬ ያዘጋጁት ፕሮግራም እጅግ ያማረ ነው፣ እጅግ የሚያስደስት ነው ለማለት ወዳለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።